የገላትያ ማለት የገላትያ ምዕራፍ 3 ላይ ከቁጥር 1 ጀምሮ እንደዚህ የሚል ቃል አለ። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ካለ በኋላ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ብሎ ሐዋርያው ቅዱስ ጳውሎስ ለገላትያ አብያተ ክርስቲያናት ይናገራል። ሐሳቡን ያነሳል፣ ይጠይቃልም። የገላትያን መጽሐፍ ስታነቡ በገላትያ መጽሐፍ ውስጥ እንግዲህ በጣም በጣም የሚገርም መልእክት ነው የምታገኙት። ሐዋርያው ቅዱስ ጳውሎስ ለገላትያ አብያተ ክርስቲያናት፣ በደንብ ስሙ። ሐዋርያው ቅዱስ ጳውሎስ ለገላትያ አብያተ ክርስቲያናት ይህንን ደብዳቤ ሲጽፍ በጣም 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 በገላትያ አብያተ ክርስቲያናት ውስጥ አንድ ሊሰበር የሚገባ ነገር እንዳለ ያውቅ ነበር። የሚገርማችሁ ነገር ሐዋርያው ቅዱስ ጳውሎስ ለገላትያ አብያተ ክርስቲያናት ይህንን መልእክት ሲጽፍ የሚገርማችሁ መጽሐፉን በደንብ አንብባችሁ ከሆነ በክርስቶስ ስራ ላይ focus ያደርጋል። በሰው ስራ ወይም ደግሞ በመልካም ስራ ወይም ደግሞ በሰው ልጅ ብቃት ላይ ሳይሆን በክርስቶስ ስራ። በደንብ ስሙ። ጎበዝ ጸላዮች ላይ አይደለም። ጎበዝ መልካም ተግባራትን በሚያከናውኑ ሰዎች ላይ አይደለም። መጽሐፉን ጳውሎስ focus አድርጎ የሚጽፈው በገላትያ መጽሐፍ ውስጥ እንግዲህ የምታገኙት ለገላትያ አብያተ ክርስቲያናት ሐዋርያው ቅዱስ ጳውሎስ ሲጽፍ ዋናው ሐሳብ ድነት የሚባለው ወይም ደግሞ አንድ ሰው በእግዚአብሔር ፊት ብቁ ሆኖ ሊቆም የሚችለው፣ በእግዚአብሔር በጸጋው ዙፋን ፊት የመቆም አቅም የሚያገኘው በራሱ ብቃት እንዳይደለ፣ በራሱ ጸሎት እንዳይደለ፣ በራሱ መልካም ስራ እንዳይደለ፣ በራሱ ትጋት እንዳይደለ፣ ስለ ጸለየ እንደማያገኝ፣ መልካም ስራ ስለሰራም እንደማያገኝ ያነሳና የሰው ልጅ በእግዚአብሔር ፊት ትክክልና ልክ ሊሆን የሚችለው በኢየሱስ ብቻ እንደሆነ ዛሬ መልእክት አለኝ። ዛሬ ማታ ከሚናገር መልእክት አንዱ ልንገራችሁ። እግዚአብሔር እንዲህ ብሎኛል። ከህዝብ አእምሮ ላይ በኢየሱስ ስም ተራውን ነገር አስወጣል። ስማኝ፣ በደንብ ስማ። የክርስቶስን ስራ የሚያደበዝዘውን፣ የክርስቶስን ስራ ሰዎች እንዳይረዱት የሚያደርገውን፣ በክርስቶስ ስራ ላይ ብዥታ የሚፈጥረውን ዛሬ እግዚአብሔር ያነሳዋል። ጳውሎስ ትኩረት አድርጎ የሚያወራው ለገላትያ አብያተ ክርስቲያናት መልእክቱን ሲጽፍ እንደዚህ ይላል። የዳናችሁት፣ ጽድቅ ያገኛችሁት በመገረዝ አይደለም። ጽድቅ ያገኛችሁት በበጎ ስራችሁ አይደለም። ጽድቅ ያገኛችሁት በመልካም ተግባራችሁ አይደለም። Which means መልካም ተግባራችሁ አያስፈልግም አይደለም። መልካም ተግባር የሚጀምረው ከጽድቅ በኋላ። ዛሬ ሊባርካችሁ። ብዙ ሰዎች ጽድቅ ለማግኘት ከመልካም ተግባር ይጀምራሉ። እኔ ግን መልእክት አለኝ። ጽድቅ የሚጀምረው ከመልካም ተግባር ሳይሆን ከመስቀሉ ሞት። ቀኛችሁን ከፍ አድርጉና ከእኔ ጋር እንደዚህ በሉት። የእግዚአብሔር ጽድቅ በሉ የሚጀምረው በሉ ከመልካም ተግባር ሳይሆን በሉት ከክርስቶስ ስራ ይጀምራል በሉት። ኢየሱስ ያድናል። የክርስቶስን ስራ አስቀድመን ይውላችሁ ከዛ በኋላ የምናደርገው መልካም ተግባራቶች ሁሉ value አላቸው። ስማ፣ በነገራችን ላይ የትኛውን ህግ መፈጸም እንደሚከብድ ታውቃለህ? የሙሴን ህግ መፈጸም ሳይሆን የሚከብደው የፍቅርን ህግ ነው። ምን ልል ፈልጌ እንደሆነ በደንብ ስማኝ። የሙሴን ህግ ከፈጸምክ ፈጽም፣ ካልፈጸምክ ተወው። ስማ፣ የፍቅር ህግ ግን ሳትወደው በግድ መሄጃ ያሳጣሃል። አሎቫራዳ ያሳካንያ። ስማ፣ ብዙ ሺህ ሺህ በር እያለ በዚህም በር፣ በዚህም በር፣ በዚህም በር፣ በዚህም በር፣ ይኸውልህ የሙሴን ህግ መውጫ ስላጣ ነው ለመፈጸም የምትንደራደረው። መውጫ ስላጣ፣ መሄጃ ስላጣ ነው አንገት ደፍተህ ለመፈጸም የምትታገለው። የፍቅር ህግ ግን ልንገርህ፣ ይኸውልህ በዚህ ጋም በር ነው፣ በዚህ ጋም በር ነው፣ በዚህ ጋም መውጫ ነው፣ በዚህ ጋም በር ነው፣ ግን መሄጃ የለህም። አሃ፣ እናንተን ፍቅር ይዟችሁ አያውቅም ማለት ነው። ከክርስቶስ ማልያዛችሁ ማለት ነው። ከክርስቶስ የያዘ ሰው አንድ እጁን ብድግ ያድርግ። ልባርካችሁ። እንደው ከክርስቶስ ፍቅር ያልያዛችሁ ሰዎች ከዛሬ ጀምሮ ያበደ ፍቅር ይዛችሁ ጩሁና በደንብ አሜን በሉ። በጌታ በኢየሱስ ስም ከክርስቶስ ፍቅር እንዲይዛችሁ ዛሬ ጸልያለሁ። ሐዋርያ ቅዱስ ጳውሎስ እንደዚህ ይላል፣ ጽድቃችሁ በእግዚአብሔር ፊት ልክ የምትሆኑት በክርስቶስ ኢየሱስ ስራ አምናችሁ ስትድኑ ብሎ ጳውሎስ ገላትያን መጽሐፍ የሚያወራው ለገላትያ አብያተ ክርስቲያናት በክርስቶስ ስራ ላይ focus ያደርጋል። እንዲሁም እንደዚህ ብሎ ያወራል። በደንብ ስማኝ። እንዲሁም እንደዚህ ብሎ ነው የሚያወራው። አሁንም ዛሬም ሰው በሕግና ወይም ደግሞ በመገረዝ የሚጸድቅ ከሆነ እንግዳውስ ክርስቶስ በከንቱ ሞተ ይልና የክርስቶስን ሞት ከንቱ ያደርገዋል። By the way ይኸውልህ፣ በስራ ይጸድቃለሁ ብለህ አሁን በዚህ በጸጋ ዘመን በስራ ይጸድቃለሁ ብለህ መሞከር፣ በደንብ ስማ፣ ድካም ብቻ ሳይሆን የክርስቶስን መስቀል ከንቱ ማድረግም ጭምር ነው። ባይዋጥላችሁም ተቀበሉ። ደግሜ አወራለሁ። መድከም ብቻ ሳይሆን በስራ ይጸድቃለሁ ብለህ በዚህ ዘመን መሞከር፣ ልንገርህ፣ በስራ ይጸድቃለሁ ብለህ መሞከር፣ ጽድቅን በስራ አገኛለሁ ብለህ መሞከር ድካም ብቻ ልፋት ብቻ ሳይሆን የመስቀሉን ስራ ከንቱ ማድረግ ነው። ቀኛችሁን ከፍ አድርጉና ጌታ ሆይ በሉት። ሁሉም ሰው ከኔ ጋር ይናገር ይህንን ቃል። ጩሁና ጌታ ሆይ በሉ። ዛሬ ማታ በሉ፣ ከተያዝኩበት በሉት፣ ከማንኛውም በሉት፣ ሃይማኖት ስርዓት በሉት፣ በኢየሱስ ስም በሉ፣ ተፋታው በሉ። እስቲ ዛሬ አንድ ሰው ነፃ ወጣ። እስካልተላቀቃችሁ ድረስ በነገራችን ላይ ጳውሎስ ያወራው የ grace ኃይል በሕይወታችሁ አይገለጥም። ጳውሎስ የመጀመሪያው የተከሰሰው ጳውሎስ ወንጌልን ምን አድርጓል? በርዟል። ምን ብሎ? እምነት ማለት ድነት በጸጋ በእምነት ነው ብሎ ስለተናገረ ብቻ። እነማን ናቸው የሚከሱት? ቀድሞ የነበሩ በጥንቷ ቤተ ክርስቲያን ውስጥ የነበሩ ሐዋርያቶችና ክርስቲያኖች ጳውሎስን ከሰሱት። ሁለተኛው ክስ ጳውሎስ ሲጀምር ሐዋርያም አይደለም፣ ከኛ ከበጉ ሐዋርያት ጋር የለም እሱ። እኛ ክርስቶስን በአይናችን ስናይ እሱ አላየም። Hello፣ እኛ ከክርስቶስ ጋር ስንበላ እሱ የለም። እኛ ክርስቶስን እስከ መስቀል ሞት ተከትለናል፣ እሱ ግን የለም። ስለዚህ ከመሃል ተነስቶ ድነት በጸጋ ነው ብሎ የማይሆን አስተምሮ አምጥቶ ነው ብለው ጳውሎስ ላይ ትውልድን አሳደሙት። Hello፣ እኔ ይሄ ወንጌል ምን አይነት ኃይል እንዳለ የሚገርመኝ ታውቃላችሁ? ከሃይማኖት መሪ እስከ ፖለቲካ መሪ፣ ከተማረ ከተመራማሪ እስከ ፍልስፍና አልፎ ዛሬም በኃይል እየቀጠለ ነው። አንድ ጊዜ ቀኝ እጆቻችሁን ከፍ አድርጉና የክርስቶስ ስራ በሉት፣ በእኔ ዘመን በሉት፣ በኃይል ይገለጣል በሉት። ቀኛችሁን ከፍ አድርጉና በእኔ ዘመን በሉት፣ የክርስቶስ ስራ በሉት፣ በኢየሱስ ስም በሉት፣ አይዳፈንም በሉት። አንድ በረከት ሊባርካችሁ ቀኛችሁን ስጡኝ፣ ከፍ አድርጉልኝ። በእናንተ ዘመን ከዚህ በኋላ ወሬ አይደለም፣ ተረት አይደለም የሚወራው፣ ኢየሱስ ይሆናል። ኢየሱስ ይሆናል። ከቅድም ጀምሮ አንድ ሰው ጀርባ ላይ እባብ ያለው ዛሬ እግዚአብሔር ይመታዋል። ቀኛችሁን ከፍ አድርጉ። ለባጋዲያናስ እስኪ ሶስት ጊዜ ጩሁና ኢየሱስ በሉ። ድገሙ። የመጨረሻ የእግዚአብሔርን ቃል እንዳትሰማ እያወካት ነው። እስኪ ድገሙና ኢየሱስ በሉ። Okay፣ በኋላ እንጸልያለን። ስማኝ፣ ጳውሎስ ሁለተኛ የተከሰሰበት ምክንያት እንዲህ የሚል ነው። ሁለተኛ ጳውሎስ የተከሰሰበት ምክንያት እኛ ጳውሎስ ሐዋርያ እንደሆነ አናውቅም። በነገራችን ላይ በመጽሐፍ ቅዱሳችን ሶስት የሐዋርያት አይነቶችን መጽሐፍ ቅዱስ ይናገራል። የመጀመሪያው ሐዋርያ መጽሐፍ ቅዱሳችን ዕብራውያን ምዕራፍ 3 ላይ የሃይማኖታችን ሊቀ ካህንና ሐዋርያ የሆነውን ክርስቶስ ኢየሱስን ይናገራል። መልእክተኛ፣ ለዓለም ሁሉ ቤዛ ሆኖ የመጣ፣ የተላከ። አንተ አልገባህም። አንተ ይኸውልህ የተላከው የሆነ መንደር አይደለም። ወደ ዓለም ሁሉ ኢየሱስን ይዘህ ተልከሃል። የመጀመሪያው አብ ለሰው ልጅ ሁሉ፣ ለኃጢአተኛ ሁሉ፣ ለአይሁድ፣ ለአሕዛብ፣ ለወንድ፣ ለሴት፣ ለባሪያ፣ ለጨዋ፣ ለሕፃን፣ ለአዋቂ እሱ እስኪመጣ እያንዳንዱ ይኸውላችሁ ሴት ወንድ የሚባለው መሃል boundary ነበረው። እሱ እስኪመጣ አይሁድ አሕዛብ በሚባለው መሃል boundary ነበረው። እሱ እስኪመጣ ሕፃን አዋቂ በሚባል boundary ነበረው። መጣና ሰበረው። Wow! It's amazing። ወይኔ ወይኔ፣ ታስታውሳላችሁ ወደ ሰማርያዊት ሴት እንዴት እንደመጣ? አልፎ መጣ እኮ ነው የሚለው። ግድ ሆነበት። ያንተ ጉዳይ ያስገደደው ኢየሱስ፣ ያንቺ ጉዳይ ያስገደደው ኢየሱስ። እስኪ እጃችሁን ከፍ አድርጉና በኢየሱስ በሉ፣ በማመኔ በሉ እስቲ፣ እኔ ጸድቄአለሁ በሉ እስቲ። የጸደቀ ሰው ጩኾ አሜን ይበለኝ። ይሄ በነገራችን ላይ ፖለቲካ አይደለም፣ ፉከራ አይደለም፣ የመጽሐፍ ቅዱስ እውነት ነው። ሁለተኛው ጳውሎስ የተከሰሰበት ምክንያት ሐዋርያ አይደለም። የመጀመሪያው በመጽሐፍ ቅዱሳችን የእምነታችንና የሃይማኖታችን ሊቀ ካህን የሆነው፣ የሃይማኖታችን ሐዋርያ የሆነና የእምነታችን ሊቀ ካህን የሆነውን ኢየሱስን ያሳያል። ሁለተኛ በመጽሐፍ ቅዱሳችን የበጉ ሐዋርያቶች ክርስቶስ ጋር አብሮ የበሉ፣ አብሮ የጠጡ፣ 3 ዓመት ተኩል የተከተሉ 12ቱ የበጉ ሐዋርያቶች ናቸው። በበጉ ሐዋርያት ውስጥ ራሱ ጳውሎስ አይገባም፣ አይካተትም። ሶስተኛና የመጨረሻው የአሕዛብ ሐዋርያ። በነገራችን ላይ ጳውሎስ ከእናት ማፀን ጀምሮ እግዚአብሔር ለለየ ወንጌል እስኪለይ፣ ቀኑ እስኪደርስ ድረስ ሰውየው አሳዳጅ ነው። ሰውየው ገዳይ ነው። ሰውየው ነፍሰ ገዳይ ነው። የሚገርማችሁ ነገር በጣም ኃይለኛ የወንጌል አርበኞችን ያስወገረ ያስገደለ ጀግና ነው። እግዚአብሔር ግን ሰዓቱ እስኪደርስ ታገሰ። By the way አንዳንድ ሰዎች ኃይለኛ የሆኑት ሰዓታቸው እስኪደርስ ነው። ለአንድ ሰው መልእክት አለኝ። ዛሬ ማታ ሰዓቱ ደረሰ። እኔ ላውራ፣ ዛሬ ማታ ሰዓቱ ደረሰ። የሰማይ ፕሮግራም በሕይወት ላይ የሚፈጥንበት፣ ለእግዚአብሔር ዓላማ የምትቆምበት ሰዓት ደረሰ። አንድ ሰው ጩሆ ሰዓት ደረሰ ይበለኝ። ድገምና ሰዓት ደረሰ በለኛ። ስማኝ በደንብ። ሰዓቱ እስኪደርስ ሰውየው ነፍሰ ገዳይ ነው። ሰዓቱ ሲደርስ ግን ወደ ደማስቆ መንገድ እየሄደ እያለ ተገናኘውና ብርሃን በራ። ጳውሎስን ሳውል በሚባል ስም ጌታ ኢየሱስ አግኝቶት በዱላ አልቀጠቀጠውም፣ በሆነ guard አላስመታውም፣ በሆነ በሆነ ነገር አላደረገም። የገረመኝ ነገር ልንገራችሁ። ኢየሱስና ሐዋርያው ቅዱስ ጳውሎስ ሳውል በሚባል ሁለቱ መንገድ ላይ ተገናኙና ሰገደ እኮ ነው የሚለው፣ ወደቀ። እንዴ ብርሃን በራ። ጳውሎስ የለበሰው የቀድሞ አዳማዊ፣ ሳውል የለበሰው የቀድሞ አዳማዊ ካባ ነው። ይሄ ቅርፊት የቀድሞ አዳማዊ ማንነት በብርሃኑ ፊት ሊቆም የማይችል ማለት ነው። እዚህ ጋር ግን ብርሃን በራ። ዛሬ ታሪክ የተቀየረ ሰው ጩሆ አሜን ይበል። ብርሃን ሲበራ መቆም አልቻለም፣ ተንቀጥቅጦ ወደቀ ይላል። ማን አንተ ስለው የምታሳድደኝ እኔ ኢየሱስ ነኝ። Wow! ምን አደርግልህ ዘንድ ትወዳለህ ስለው እኔ አንድ ነገር ልንገርህ፣ የመውጊያውን ብረት ብትቃወም ይብስብሃል። አደርግልህ ዘንድ ያለውን ሂድ ይነግሩሃል። ለካ ያ ድንገተኛ ጉዳይ አይደለም፣ በእናት ማህፀን ሳለ የተያዘ ፕሮግራም። እኔ ባይዞ ልንገራችሁ፣ በእግዚአብሔር ዓለም አጋጣሚ የለም። በእናት ማህፀን እያለ አንተ ሳትፈጠር ዓለም ሳይፈጠር የተያዘ ፕሮግራም ይሆናል። ከዛሬ ጀምሮ ሕያው ጌታ ምስክሬ ነው። ልተንብይ፣ ጌታ እንደዚህ ይለኛል፣ አጋጣሚ በሕይወታችሁ አይሆንም። የእግዚአብሔር ፕሮግራም ይፈጥራል። ይኸውላችሁ አንደኛ የመጀመሪያው ጳውሎስ የተከሰሰበትን ምክንያት ነግራችኋለሁ። ሁለተኛውም ነግራችኋለሁ። የመጀመሪያው ወንጌልን በርዟል። ሁለተኛ እሱ ሐዋርያ አይደለም። ሶስተኛ ላይ ደግሞ የሰውየው ስብከት በጣም አስደናቂና አነጋጋሪ ነው። በጣም ጠንካራ መሆን ሲጀምር እንደዚህ አሉት፣ እኛ ደብዳቤ አልሰጠንም፣ እውቅና አልሰጠንም ማለት ጀመሩ። በነገራችን ላይ ከሰው እውቅና አግኝተህ ኢየሱስን እናገራለሁ ካልክ ማንም እውቅና አይሰጥም። ሰማይ እውቅና ሰጥቶሃል። ጳውሎስ ያንን ሁሉ አልፎ እንግዲህ ለገላትያ አብያተ ክርስቲያናት ምዕራፍ 1 ላይ የሚገርማችሁ ነገር እንዲህ ብሎ ይናገራል። እናንተ ስለ ኃጢአታችን ራሱን ከሰጠው ከዚህ ከጸጋው ወንጌል እንዴት ፈጥናችሁ ወደ ልዩ ወንጌል እንደተሻገራችሁ እኔ እደነቃለሁ ብሎ ሰዎች ግራ ስለተጋቡት ከጸጋው ወንጌል ላይ አይናቸውን ፈቀቅ ስላደረጉት ይናገርና ወረድ ብሎ እንደዚህ ይላል፣ ይሄ እኮ ልዩ ወንጌል አይደለም እና አንዳንዶቹ የክርስቶስን ወንጌል የሚያጣምሙ አሉ ካለ በኋላ እኔ ከሰበኩላችሁ ውጪ እሱ ከሞተልን መሰረት ከሆነልን ከዚህ ወንጌል ውጪ ሌላ ወንጌል አምጥቶ የሚሰብክ እሱ ምን ይሁን? መጽሐፍ ቅዱስን የሚያምን በደንብ ይናገር። ምን ይሁን? መላእክት ቢሆን ምን ይሁን? ልባርካችሁ፣ አንድ በረከት ልባርካችሁ። ቀኛችሁን ከፍ አድርጉ። ከዚህ ከተመሰረተ ውጪ ሌላ መሰረት ለመጣል የሚሞክር ማንኛውም አስተምሮ ዛሬ ከህይወታችን ይነሳ። ስማኝ፣ አንድ ነገር ልንገርህ። ምናልባት በትንቢት ብትሸወዱ ችግር የለውም፣ it's normal። በጸሎት ብትሸወዱ it's normal። Teaching ግን underground መሰረት ነው የሚጥልባችሁ። እባካችሁ ተጠንቀቁ። ለምትማሩ ትምህርት ቦታ ስጡ። አንብቡ መጽሐፍ ቅዱስን። ትምህርት ላይ ከሳታችሁ አይወጣም። ትምህርት basement ይጥላል፣ መሰረት ይጥላል። ለዚህ ነው ጳውሎስ እንደዚህ አለ። አንድ የክርስትናን ትምህርት ያስጀመረው Christ ነው። መሰረቱን የጣለው ክርስቶስ ነው። ክርስቶስ ከጣለው መሰረት ውጪ እኔ አይደለሁም ከሰማይ መልአክ እንኳን መጥቶ መሰረት ቢጥል ሌላ ልዩ መሰረት ስለሆነ ምን ይሁን? የተረገመ ይሁን ይላል። ልባርካችሁ። ክርስቶስ የሌለበት ማንኛውም መሰረት ያለው ትምህርት ከአእምራችሁ ዛሬ ይውጣ፣ ከአስተሳሰባችሁ ዛሬ ይውጣ። አንድ እጃችሁን በጭንቅላታችሁ ላይ አስቀምጡና ጌታ ሆይ በሉት። ከዚህ አእምሮ በሉ እስቲ በኢየሱስ ስም በሉ። አንተ የማትከብርበት በሉት። አንተን የማያሳይ በሉ። ማንኛውም በሉት